ነዶ ነበር። ንዕማን ከለምጹ የነጻው የተፈወሰው በዮርዳኖስ ውሃ ተጠምቆ ነው። ይህ ደግሞ ሁለተኛ ነገሥት ምዕራፍ 5 ቁጥር 14 ጀምሮ ተመዝግቧል። እነሆ እንዲህ ሆነ ይላል፣ ንዕማን በዮርዳኖስ ተጠምቆ ከለምጹ ተፈወሰ፣ ከለምጹ ነጻ። ልክ አዲስ እንደተወለደ ሕፃን ልጅ ሆነ ገላው። ይህ ምሳሌ ነው። ንዕማን የኛ የምዕመናንና የምዕመናት ምሳሌ ነው። የንዕማን ለምጽ የፍዳ የኃጢአት የመርገም ምሳሌ፣ እኛም በኃጢአት ለምጽ ነደን ነበር፣ ተመተን ነበር። ለምጽ ነበረብን። መርገመ ሥጋ መርገመ ነፍስ ነበር። ዮርዳኖስ የጥምቀት ምሳሌ፣ እኛም ተጠምቀን የኃጢአታችንን ስርየት አግኝተናል። አስተውሉ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ በዮርዳኖስ ተጠምቆ የኃጢአታችንን ስርየት ሰጥቶናል፣ ከርኩሰታችን ቀድሶናል። ክብርና ምስጋና ይግባው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። ለዚህ ነው አምላካችን ኢየሱስ ክርስቶስ በዮርዳኖስ የተጠመቀው። ሌላው ቅድም ያነሳነው ነው። በዮርዳኖስ ጠላት ዲያብሎስ አኑሮት የነበረውን የዕዳ ደብዳቤያችንን ሊቀድ በዮርዳኖስ መሃል በዮሐንስ እጅ ተጠመቀ። ያን ጊዜ እንደ ሰውነቱ ተረግጦ እንደ አምላክነቱ አቅልጦ ደምስሶ አጠፋል። ምስጢሩ ደግሞ እንደዚህ ነው። ትንቢቱ እንዲፈጸም ምሳሌው እንዲደርስ ብቻ አይደለም፣ ምስጢር ደግሞ አለ። ምስጢሩ እንዲህ ነው። እነሆ ዮርዳኖስ ከላይ ነቁ ወይም ምንጩ አንድ ነው። ወረድ ይልና መሃል ላይ ለሁለት ይከፈላል ዮርዳኖስ። እታች ደግሞ መጨረሻ ላይ ይወርድና በወደብ እንደገና አንድ ይሆናል። ምስጢሩ እንደዚህ ነው። ዮርዳኖስ ነቁ ወይም ምንጩ አንድ እንደሆነ የሰው ምንጩ አዳም ነው። የሁላችን አባት አዳም ነው። ሔዋን እንኳን የተገኘችው ከአዳም ጎን ነው። የሰው ልጆች በሙሉ አባት አዳም ነው። የሰው ልጆች አባት አዳም እንደሆነ ነቁ ዮርዳኖስም አንድ ነው ማለት እንዲህ ነው። ወረድ ይልና መሃል ላይ ለሁለት ይከፈላል ዮርዳኖስ። ከአዳም ወርዶ አብርሃም ጋር ሲደርስ ይስሐቃውያን የጨዋይቱ የሳራ ልጆች በግዝረት ተከፈሉ። እስማኤላውያን የባሪያይቱ የአጋር ልጆች በቁልፈት ተለዩ ለሁለት። አባታቸው አንድ አብርሃም ነው። በእናት ነው የተለያዩት። የአንድ አባት ልጆች ናቸው። ለሁለት ተከፈሉ። ዮርዳኖስ እታች ወርዶ መጨረሻ ላይ በወደብ አንድ እንደሚሆን በጥምቀቱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሕዝብንና አሕዛብን አንድ አደረገ። የተገረዘ ያልተገረዘ፣ ሕዝብ አሕዛብ፣ ይስሐቃዊ እስማኤላዊ፣ አይሁዳዊ ግሪካዊ፣ ጨዋ ባሪያ ማለት የለም። ክብር ምስጋና ይግባው። በጥምቀቱ አንድ አደረገ። በክርስቶስ አንድ ሆነናል ሁላችን። የጸብን ግድግዳ አፈረሰ። መቼ? በተጠመቀ ጊዜ። መቼ? በዕለተ ዓርብ በቀራንዮ መስቀል ላይ በተሰቀለ ጊዜ ሁለቱን አንድ አደረገ። አዲስ ፍጥረት ሆንን። እንደዚህ ብሎ አንስቶታል ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 14 ጀምሮ የተመዘገበ ኃይለ ቃል ነው። እሱ ሰላማችን ነውና አለ። ቅድም ያነሳነው ነው። ሁለቱን ያዋሃደ ይላል፣ ሕዝብና አሕዛብን ነው። በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በሥጋው ያፈረሰ። ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ በሥጋው አፈረሰ። መቼ? በዮርዳኖስ መሃል በዮሐንስ እጅ በተጠመቀ ጊዜ ያንን የጸብ ግድግዳ አፈረሰውና ሁሉን አንድ አደረገ። ኋላም በተሰቀለ ጊዜ በዕፀ መስቀል ላይ እጆቹን ለችንካር ዘርግቶ የጸብን ግድግዳ የመለያየትን ግድግዳ አፈረሰ። ሕዝብና አሕዛብን አንድ አደረገ። ክብርና ምስጋና ይግባው አምላካችን። ይህንን ማለት ነው። ለዚህ ነው በዮርዳኖስ የተጠመቀው። ይሄ እንግዲህ ሶስተኛው ነገር ነው። ወደ አራተኛው እንለፍ። አራተኛ ቅድም ከዘረዘርናቸው ክርስቶስ ለምን ወደ ዮሐንስ ሄዶ በዮሐንስ እጅ ተጠመቀ ነው ያለው። ለምን በዮሐንስ እጅ ተጠመቀ? ለምን ወደ ዮሐንስ ሄደ? ምክንያቱ እንደዚህ ነው። መጽሐፍ እንደዚህ ይላል። ኢየሱስ ክርስቶስ በዮሐንስ እጅ ሊጠመቅ ከገሊላ ተነስቶ ወደ ዮርዳኖስ መጣ ይላል የማቴዎስ ወንጌል ምዕራፍ 3 ቁጥር 13 ጀምሮ። ለምንድን ነው አምላካችን ኢየሱስ ክርስቶስ እዚያው ገሊላ ናዝሬት ያደገበት አገሩ እዚያ ሆኖ መጥምቀ መለኮት ቅዱስ ዮሐንስን ጠርቶ ናና እዚያ አጥምቀኝ ለምን አላለው? ለምን ከገሊላ ተነስቶ ዮርዳኖስ ድረስ ሄደ? ምንድን ነው ምክንያቱ? እናስተውል ወገኖች፣ ሁለት ምክንያት አለ። የመጀመሪያው ምክንያት አምላካችን ኢየሱስ ክርስቶስ ከገሊላ ተነስቶ ወደ ዮርዳኖስ የወረደው ዮሐንስ እጅ ሊጠመቅ እነሆ አብነት ሊሆን፣ አራያ ሊሆን፣ ምሳሌ ሊተውልን፣ እናንተም ሄዳችሁ ተጠመቁ። ወዴት? ወደ ቤተ ክርስቲያን፣ ወደ ካህናት እየሄዳችሁ ተጠመቁ ለማለት። እሱ የነገስታት ንጉሥ ነው። የኃያላን ኃያል ነው። የጌቶች ጌታ ነው። የአማልክት አምላክ ነው። እሱ ወደ ዮሐንስ ሄዶ ነው ዮርዳኖስ ወርዶ በዮሐንስ የተጠመቀው። እሱ ገሊላ ሆኖ ዮሐንስን ናና አጥምቀኝ የሚለው ኖሮ ዛሬም ነገስታቱ ቤተ መንግስት ቁጭ ብለው ባለስልጣናቱ፣ መሳፍንቱ፣ ባለጸጎቹ፣ ኃያላኑ ካህናቱን እየመጣችሁ እዚህ አጥምቁን እንጂ ቤተክርስቲያን አንመጣም ነበር የሚሉት። ያንን እንዳይሉ ለአብነት አምላካችን ኢየሱስ ክርስቶስ ከገሊላ ዮርዳኖስ ወረደና ሄዶ ተጠመቀ። የማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ይህንን መመልከት ይቻላል። ከኔ የተማሩ ስላለ። ሁለተኛው ምክንያት እንዲህ ነው። አምላካችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ለትህትና ነው እንጂ ለልዕልና አልመጣምና፣ ሊያገለግል እንጂ ሊገለገል አልመጣምና ነው። እሱ መምህረ ትህትና እንደዚህ ተብሎ ነው የተጻፈው። የማቴዎስ ወንጌል ምዕራፍ 20 ቁጥር 28 ላይ እንደዚህ ይላል። እንዲሁም ይላል የሰው ልጅ አለ ራሱን እሱ ወልደ አብ ወልደ ማርያም ወልድ ዋሂድ በተዋሂዶ የከበረ ስግው ቃል ሲሆን አምላክ ነውና የእግዚአብሔር አብ ልጅ የድንግል ማርያም ልጅ ነውና የሰው ልጅ ብሎ የሚያመጣው እዚህ ላይ ነው። የሰው ልጅ አለ ራሱን የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ለዚህ ነው ከገሊላ ተነስቶ ወደ ዮርዳኖስ የወረደው። በየዓመቱ በጥምቀት ዋዜማ በከተራው ዕለት ጥር 10 ቀን እነሆ ታቦታቱን ያከበሩትን ካህናት አጅበን ከቤተ ክርስቲያን ተነስተን ወደዚህ ወደ ጥምቀተ ባህሩ ስፍራ የምንመጣበት ምክንያት ይሄ ነው። ታቦቱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ነው የሚወክለው።
በታቦቱ ላይ ያለው ህቡዕ ስም የሱ ነው። አልፋ ወኦ ቤጣ የውጣ የሚለው ማለት ነው። አምላካችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ በዮሐንስ እጅ ሊጠመቅ ወረደ ስንል እንዴት ታቦታቱን አጅበን እንመጣለን ወደ ጥምቀተ ባህሩ። ከዚያ በኋላ ደግሞ ተጠምቆ ከዮርዳኖስ ወደ ገሊላ ተመለሰ ስንል አጅበን በማግስቱ ደግሞ እንመለሳለን። ይህ ነው ምክንያቱ። እንዲሁ አይደለም የተሰራው፣ ሁሉ በውበት ነው የተከናወነው የተዘጋጀው። ስንዱ ቤተክርስቲያን የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን አምላካችን ከዚህ ጸጋ ሁላችንንም አይለየን። ይሄ ነው ምክንያቱ። ወደ አምስተኛው እንለፍ። አምስተኛ ክርስቶስ እነሆ በማን ስም ተጠመቀ የሚለውን እናንሳ። ክርስቶስ በማን ስም ተጠመቀ? መጥምቀ መለኮት ቅዱስ ዮሐንስ አምላካችን ኢየሱስ ክርስቶስን ጠየቀው። ሌሎቹን በአንተ ስም አጠምቃቸዋለሁ፣ የንስሐ ጥምቀት ሲያጠምቅ፣ አንተን ግን በማን ስም ላጥምቅህ? ምን እያልኩ ላጥምቅህ ንገረኝ አለ። ከበደው። አምላካችን ኢየሱስ ክርስቶስም እንዲህ እያልክ አጥምቀኝ አለው። ወልዱ ለብሩክ ከሳቴ ብርሃን ተሳለን አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ እያልክ አጥምቀኝ አለው። ትርጉሙም እንዲህ ማለት ነው። እንደ መልከ ጼዴቅ ሥርዓት አንተ የዘላለም ካህን ነህ፣ ብርሃንን የምትገልጥ የብሩክ አብ የባህሪ ልጅ ሆይ ይቅር በለን እያልክ አጥምቀኝ። እንዲህ እያለ አጥምቆታል። የዳዊት መዝሙር 109 ቁጥር 4 ላይ ይሄ ቃል ተጽፏል። መዝሙር 109 ቁጥር 4 ላይ በዚህ ስም ነው መጥምቀ መለኮት ቅዱስ ዮሐንስ አምላካችን ኢየሱስ ክርስቶስን ያጠመቀው። አምስተኛው ይሄ ነው። ባጠመቀው ጊዜ እጆቹን አልጫነበትም ራሱ ላይ፣ እንዲህ ነው የረበበው። አንዳንድ ሰዓሊያን የቤተ ክርስቲያንን ምስጢር ጠንቅቀው ስለማያውቁ፣ የቤተ ክርስቲያንን ትምህርት ስለማያውቁ እንደዚህ እጁን ጭነው ይስላሉ። ይህ ትክክለኛ ስዕል አይደለም። ረቦ ነው እንጂ እጁን ጭኖበት አይደለም። የረበበበት ምክንያት እንዲህ ነው። የኦሪቱ መስዋዕት አለፈ። ስብ ማጤሱ፣ ደም ማፍሰሱ፣ ያ የእንስሳቱ መስዋዕት አለፈ። የሞት አገልግሎት ነው። የተዘጋችውን ገነት አላስከፍትም። ነፍሳትን ከሲኦል ከባርነት ቤት ነፃ አላወጣም። የተገፈፍነውን ጸጋ አላለበሰንም። ልጅነትን መልሶ አልሰጠንም። ያ መስዋዕት አልፏል። አሁን የሐዲስ ኪዳን መስዋዕቱ አንተ ነህ ሲለው ተመስክሯል ራሱ። እስቲ ከኔ ጋር በሉ፣ እነሆ በሉ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። መጥምቀ መለኮት ቅዱስ ዮሐንስ የመሰከረው ቃል ኢየሱስ ክርስቶስ ወደ እርሱ ሲመጣ አየውና እንዲህ ብሎ መሰከረለት። የዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ የተመዘገበ ኃይለ ቃል ነው። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለው አምላካችን ኢየሱስ ክርስቶስ። የእግዚአብሔር በግ ያለው ወገኖቼ ትሕትናውን ሲያይ ነው። በግ ትሑት ነው። መሬት መሬት እያየ ነው የሚሄደው። አምላካችን ኢየሱስ ክርስቶስን መምህረ ትሕትና ከጽንሰቱ አንስቶ እስከ ሞቱ ድረስ በትሕትና ነው የተመላለሰው። ራሱን አዋረደ፣ የባሪያውን መልክ ያዘ፣ እኛን ሊያከብረን ራሱን አዋረደ። አስተውሉ። አምላክ ሰው መሆኑ ትሕትና ነው። ግርግም ላይ መተኛቱ፣ ከብቶች በረት መወለዱ፣ በቅጠልና በጨርቅ መጠቅለሉ ትሕትና ነው። በኪሩቤል ላይ የሚቀመጥ፣ በነፋስ ክንፍ የሚበር፣ ማንም ሊቀርበው በማይችል ብርሃን የሚኖር አምላክ፣ እሳተ መለኮት የሆነ አምላክ እኮ ነው።
ራሱን አዋርዶ እዛ ውስጥ የተገኘ ለእናቱ ለቅድስተ ቅዱሳን ለድንግል ማርያም እየታዘዘ አደገ። ትሕትና ነው። ፈጣሪ ሳለ በፍጡር እጅ፣ ሰማያዊ ሳለ በምድራዊ እጅ፣ የጌቶች ጌታ ሳለ በባሪያው እጅ ተጠመቀ። ትሕትና ነው። በተናቁት በአህያይቱና በውርንጫይቱ ላይ ተቀመጠ። ትሕትና ነው። በጸሎተ ሐሙስ ምሽት አደግድጎ ተንበርክኮ የደቀ መዛሙርቱን እግር አጠበ። ትሕትና ነው። ማበሻ ጨርቅ ይዞ በዕለተ ዓርብ እስከ መስቀል ሞት ድረስ ታዘዘ። ትሕትና ነው። መምህረ ትሕትና ነውና ትሕትናውን ሲያይ በግ ያለው መጥምቀ መለኮት ቅዱስ ዮሐንስ። ሌላው በግ ያለው የዋህነቱን ሲያይ ነው። በግ የዋህ ነው። አምላካችን ኢየሱስ ክርስቶስም የዋህ ነው። በግ ቀንድ እያለው መዋጋት ሲችል በሸላቾቹ ፊት ምንም ሳይናገር ይቆማል። ሲሸልቱት ዝም ይላል። ሲያርዱት ዝም ይላል። በግ ቀንድ እያለው አይዋጋም። አምላካችን ኢየሱስ ክርስቶስም ቀንድ የተባለ ስልጣን አለው። ያውም የባህሪ አምላክ ነው። ግን እንደ በግ ተሸለተ። ልብሱን ገፈፉ፣ ተከፋፈሉ፣ ዝም አለ እንደ በግ። ቀሚሱን አውልቀው ዕጣ ተጣጣሉ፣ ዝም አለ። መሸለት ማለት ይሄ ነው። መታረድ ማለት ደግሞ መሰቀል ነው። ሊሰቅሉት መስቀል አሸክመው ሲወስዱት በየዋህነት ተከተላቸው። ልክ በግ አራጁን ተከትሎ እንደሚሄድ። ምን አለ ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ በቅዳሴው? በቁጣ ጎተቱት ይላል፣ በፍቅር ተከተላቸው ይላል። ማን ነው ገዳዮቹን በፍቅር የሚከተላቸው? እያወቀ እንደሚሰቅሉት፣ እንደሚገድሉት፣ እንደሚቸነክሩት፣ መከራ እንደሚያሳዩት እያወቀ በፍቅር ይከተላቸው ነበረ። ሊሞትላቸው ሊሞትልን መስቀል ተሸክሞ የዋሁ በግ፣ የቀራንዮ በግ፣ የእግዚአብሔር በግ ኢየሱስ ክርስቶስ በፍቅር ተጓዘ። ክብር ምስጋና ይግባው። እንዲህ ነው የዋህነቱን ሲያይ ነው። ሌላው በግ ያለው በብሉይ ኪዳን ለኃጢአት ስርየት መስዋዕት ሆነው ይቀርቡ ከነበሩት እንስሳት መካከል አንዱ በግ ነው። ኃጢአታችን ይሰረይ ዘንድ የነበረው በከበረ ደሙ ፈሳሽነት ነበር፣ በእርሱ መስዋዕትነት ነበር። ለዚህ ነው እነሆ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ያነሳው ይሰዋ ዘንድ ነበረውና። እስቲ ከኔ ጋራ በሉት ይህንን ቃል ደግሞ ኢየሱስ ክርስቶስ በሉ፣ ሕዝቡን እንዲቀድስ ከበር ውጪ መከራን ተቀበለ። አሁን እንዲህ ያለው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 12 ላይ ኢየሱስ ክርስቶስ በገዛ ደሙ ነው ያለው። በማን ደም አለ? በገዛ ደሙ፣ በገዛ ደሙ ፈሳሽ ሕዝቡን እንዲቀድስ ከበር ውጪ መከራን ተቀበለ። በቀራንዮ መስዋዕት ሆኖ ቀረበ። ስለዚህ እጁ ለረበበበት ምን ማለት ነው? የኦሪቱ መስዋዕት አለፈ፣ አበቃ። አሁን የሐዲስ ኪዳኑ መስዋዕት አንተ ነህ፣ የምትሰዋው አንተ ነህ ሲለው ነው። በእውነትም ተሰውቷል። አሁንም በቅዳሴው ጊዜ ዕለት ዕለት እየተፈተተ የሚቀርብልን ነፍስ የተለየው መለኮት የተዋህደው የአምላክ ቅዱስ ሥጋና ክቡር ደም ነው። ከእግዚአብሔር ጋር አንድ የሚያደርገን፣ የኃጢአታችንን ስርየት የሚሰጠን፣ በዲያብሎስና በሰራዊቱ ላይ ድልን የሚያቀዳጀን፣ መንግሥተ ሰማያትን የሚያወርሰን እየተቀበልን ያለነውን አምላካችን በቅዱስ ሥጋው በክቡር ደሙ ያጽናን። ከቅዱስ ሥጋው ከክቡር ደሙ ርቀን ያለነውን በንስሐ ያቅርበን። ይሄ ነው መስዋዕትነቱን ስናይ የምናነሳው። አስተውሉ። ሌላው እጁን ያልጫነበት ምክንያት ምንድን ነው የሚለውን ስናነሳ ስድስተኛ እናነሳለን ያልነው ነው። ምክንያቱ ምንድን ነው? ዮሐንስ በጥምቀት አከበረው ልዕልና ሰጠው እንዳይባል ነው። በቤተ ክርስቲያን ሕፃናት ሲጠመቁ ካህናት እጃቸውን ይጭናሉ ያጠምቁት ላይ። ለምን? ልጅነትን ስለሚያድሉ፣ ሀብተ ወልድ ስመ ክርስትና እንዲቀበሉ ስለሚያደርጉ ስልጣነ ክህነትም ሲሰጥ አሁን ዲያቆን ሲሾም ኤጲስቆጶሱ ወይም ሊቀ ጳጳሱ እጁን ይጭንበታል። ዲያቆኑ ቅስና ሲቀበል፣ ሌሎቹም ወደ በለጠ ማዕረግ ሲያድጉ እጅ በመጫን ነው። ጳጳሳቱ እጅ ይጭናሉ። የተለመደ ነው። መጥምቀ መለኮት ቅዱስ ዮሐንስ ግን እጅ አልጫነበትም። ቢጭንበት ኖሮ አይ ዮሐንስ አከበረው ልዕልና ሰጠው ይባላል። ያንን እንዳይባል ደግሞ ከአምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የሚበልጥ የከበረ እንደሱ ያለ ማን አለ? በክብር ፍጡር መቼስ ከፈጣሪው አይበልጥም። መጥምቀ መለኮት ቅዱስ ዮሐንስ ፍጡር ነው። አምላካችን ኢየሱስ ክርስቶስ ደግሞ ክብር ይግባውና የባህሪ አምላክ ነው። ስለዚህ ያንን እንዳይሉ እጁን አልጫነበትም። ይሄ አንዱ ምክንያት ነው። ሌላው መለኮት በባህሪው የማይጨበጥ የማይዳሰስ የማይታይ መሆኑን ለማጠየቅ እጁን ረበበ። እግዚአብሔር በመለኮታዊ ባህሪው አይጨበጥም፣ አይዳሰስም፣ አይታይም እና ረቂቅ ስለሆነ። ወደ ሰባተኛው እንለፍ። ሰባተኛ ክርስቶስ ለምን በሌሊት ተጠመቀ ነው ያለው። ለምን በሌሊት ተጠመቀ? ምክንያቱ ምንድን ነው? በጨለማ የተጠመቀ ለምን በቀን አልተጠመቀ? በብርሃን ለምን አልተጠመቀ? ምክንያቱ እንደዚህ ነው። በመጀመሪያ ክርስቶስ በሌሊት የተጠመቀው በጨለማ የተጠመቀው እነሆ ከሌሊት ከጨለማ በኋላ የሚመጣው ብርሃን ስለሆነ ብርሃን ስለሆነ ጥምቀቱ ብቻ አይደለም፣ ልደቱ በሌሊት ነው፣ ትንሣኤውም በሌሊት ነው። ለዚህ ነው ቤተ ክርስቲያናችን የልደቱን ቅዳሴ ሌሊት የምታደርገው፣ የጥምቀቱን ቅዳሴ ሌሊት የምታደርገው፣ የትንሣኤውን አገልግሎት ሌሊት የምታደርገው። በሌሊት ነው ይሄንን የፈጸመው አምላካችን። ለምን? በጨለማ ነበርንና። ምን ይላል መጽሐፍ? በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገር ለኖሩ ብርሃን ወጣላቸው ተብሎ ተጽፏል። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 2 ጀምሮ የተመዘገበ ኃይለ ቃል ነው። በጨለማ ሄደ ሕዝብ ብርሃን አየ። በኃጢአት ጨለማ የነበርን ሕዝብ የጽድቅ ብርሃን አምላካችን ኢየሱስ ክርስቶስን አየነው። በሞት ጨለማ ተይዘን የነበርን የሕይወት ብርሃን አምላካችን ኢየሱስ ክርስቶስን አየነው። በሞት ጥላ አገር በመቃብር ተውጠን የነበርነው የትንሣኤ ብርሃን አምላካችን ኢየሱስ ክርስቶስን አየነው። ወጣልን፣ ተገለጠልን፣ ተወለደልን። በሞት ጥላ አገር በሲኦል ለነበሩት ነፍሳት የነጻነት ብርሃን አምላካችን ኢየሱስ ክርስቶስ ከአማናዊቷ ምስራቅ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ተገለጠልን። የጽድቅን ፀሐይ፣ የሕይወትን ብርሃን፣ የትንሣኤን ብርሃን፣ የነጻነትን ብርሃን አምላካችን ኢየሱስ ክርስቶስን ወልዳ የሰጠችን አንቀጸ ብርሃን የምትባል የብርሃን በር የብርሃን መውጫ የምትባል እመብርሃን ድንግል ማርያም ወላዲተ አምላክ ክብርና ምስጋና ይግባት። ከሷ ብርሃን ተወለደ። ስለዚህ በሌሊት ተጠመቀ። ከጨለማ በኋላ የሚመጣው ብርሃን ስለሆነ ራሱ ብርሃን የሆነ አምላክ ነው። ምንም በጨለማ ቢገለጥ እሱ ራሱ ብርሃን ነው። አነ ውእቱ ብርሃኑ ለዓለም ነው ያለው። እኔ የዓለም ብርሃን ነኝ ብሏል። በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ። ከብርሃን የተገኘ ብርሃን ነው፣ ለዘላለም የሚያበራ የሕይወት ብርሃን፣ ጨለማ ያላሸነፈው የማያሸንፈው ብርሃን ነው። ይሄንን ብርሃን ደግሞ ወልዳ የሰጠችን ድንግል ማርያም ወላዲተ አምላክ ናት። ለዚህ ነው እመብርሃን የምንላት፣ የብርሃን እናት ናት። ክብር ውዳሴ ምስጋና ይግባት ድንግል ማርያም ወላዲተ አምላክ የብርሃን እናት። አስተውሉ ወገኖቼ፣ በሌሊት ተጠመቀ፣ ከጨለማ ተጠመቀ። ከጨለማ በኋላ ብርሃን ስለሆነ። ሌላው በሌሊት የተጠመቀበት ምክንያቱ እንደዚህ ነው። መንፈስ ቅዱስ ይወርድ የነበረው በርግብ አምሳል ነው። ከቅድስት ሥላሴ አንዱ አካል በቀን ቢሆን በብርሃን ቢሆን መንፈስ ቅዱስ በርግብ አምሳል ሲወርድ ምን ይሉ ነበር? በዚህ አካባቢ የነበሩ ሰዎች አይ ርግብ ነው ባሉ ነበር በቁሙ። በሌሊት ግን አዕዋፋት ከጎጇቸው አይናወጹም፣ አይንቀሳቀሱም። ርግብ ሳይሆን በርግብ አምሳል የወረደው እግዚአብሔር መንፈስ ቅዱስ እንደሆነ እንዲታወቅ እንዲረጋገጥ ይህን ለማጠየቅ በሌሊት ተጠመቀ እንጂ ዝም ብሎ አይደለም። በሌሊት ተጠመቀ፣ ምክንያት አለ። ይሄ ሰባተኛው ነው። ወደ ስምንተኛው ነው። ስምንተኛ መንፈስ ቅዱስ ለምን በርግብ አምሳል ወረደ? እግዚአብሔር መንፈስ ቅዱስ ቅድስት ሥላሴ አንዱ አካል በርግብ አምሳል ወርዶ በራሱ ላይ አረፈ ነው። ለምንድን ነው በርግብ አምሳል የወረደው? ምክንያቱ ነው። ይህንን ምክንያት እንመለከታለን። ምክንያቱ እንዲህ ነው። ርግብ ታዳጊተ በቀል ናት፣ የዋህ ናት፣ ቂም በቀል አትይዝም። መንፈስ ቅዱስም ታዳጊ በቀል ነው፣ ይቅር ባይ ነው፣ መሐሪ ነው፣ ርኅሩህ ነው። ለዚህ ነው መንፈስ ቅዱስ በርግብ አምሳል የወረደው። ርግብ እንቁላሏን ቢሰብሩባት፣ ክንፏን ቢመቷት፣ ቤቷን እስካላፈረሱባት ከዚያ አካባቢ አትርቅ። መንፈስ ቅዱስም እንዲሁ ነው። እንደው አንዳንዴ ሳናውቅ በስህተት ብንበድል፣ አንዳንዴ ደግሞ እያወቅን በድፍረትም ስንበድል፣ ወይ በሐልዮ በሐሳብ በምኞት ስንበድል፣ ወይ በነቢብ በቃል በአንደበት በንግግር ክፉ እየተናገርን ስንበድል፣ ወይ በገቢር ክፉ ስንሰራ ኃጢአትን በድርጊት ስንፈጽም ፈጽመን አምላክነቱን እስካልካድነው ከኛ አይለይም፣ አሁንም አልተለየም። ይሄው ከርኅራኄው ከምሕረቱ ከቸርነቱ የተነሳ ተሸክሞን ይኖራል። ክብር ምስጋና ይግባው አምላካችን። ለዚህ ነው ስንት ጊዜ በድለናል፣ ስንት ጊዜ አጥፍተናል፣ ስንት ጊዜ ሰው አየን አላየን ብለን ጨለማ ተገን አድርገን ደጃፍ ዘግተን የበደልነው በደል የሰራነው ኃጢአት ብዙ ነው። ግን ይሄው በቸርነቱ አልፎናል፣ በምሕረቱ ትቶናል። አሳልፎ አልሰጠንም። ኃጢአታችንን ግንባራችን ላይ ጽፎ አላስነበበብንም። ለዚህ ነው መንፈስ ቅዱስ በርግብ አምሳል ከሰማይ የወረደው። ሌላው ምክንያት እንዲህ ነው። ርግብ በኖህ ዘመን የጥፋት ውሃ ደረቀ ስትል የወይራ ዝንጣፊ ይዛ ታይታለች በአፏ። በዘፍጥረት ምዕራፍ 8 ቁጥር 11 ላይ የተመዘገበ ነው፣ የመመልከት ትችላላችሁ። አዎ የጥፋት ውሃ ጎደለ ስትል፣ የጥፋት ውሃ ደረቀ ስትል ለምለሙን የወይራ ዝንጣፊ ይዛ የምስራች አብስራለች። መንፈስ ቅዱስም የምስራች የሚያበስር ነውና ሐጸማይ ኃጢአት የሚል ነትገማይ ኃጢአት የሚል የኃጢአት ውሃ ጎደለ፣ የኃጢአት ውሃ ደረቀ የሚል ስለሆነ መንፈስ ቅዱስ በርግብ አምሳል ወረደ። ክብር ምስጋና ይግባው አምላካችን። ይሄንን ሊያበስር ወረደ። ዘጠነኛውና የመጨረሻውን ተመልክተን እንጠቀምለው። ዘጠነኛው መንፈስ ቅዱስ በርግብ አምሳል በአምላካችን በኢየሱስ ክርስቶስ ራስ ላይ ያረፈው ከሰማይ ወርዶ አምላካችን ኢየሱስ ክርስቶስ ከውሃ ከወጣ በኋላ ውሃ ውስጥ እያለ ነው። ከመጥምቀ መለኮት ከቅዱስ ዮሐንስ ከተለየ በኋላ ነው። ከዮሐንስ ጋር እዛው ቆሞ አይደለም። ቃሉን በግልጽ መመልከት ትችላላችሁ። ያለ ምክንያት አልተጻፈም። ይሄ እንዲህ ይላል። እስቲ እንመለስ። የማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ የተመዘገበውን እንመለከተዋለን። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። ወዲያው ምን አለ? ከውሃ ወጣ። አስተውል። ወዲያው ከውሃ ወጣ። ከውሃ ወጣ። ከመጥምቀ መለኮት ከቅዱስ ዮሐንስ ፈቀቅ አለ፣ ራቀ። ወዲያው ይላል ከውሃ ከወጣ በኋላ እነሆ ሰማያት ተከፈቱ ይላል። አሁን ለሰማያት በሮች ደጆች ኖሯቸው የሚከፈቱ የሚዘጉ ሆኑ። ሰማያት ተከፈቱ ማለት የተዘጋ ደጅ ወይም በር በተከፈተ ጊዜ ያልታየ ነገር እንደሚታይ ተሰውሮ የነበረ ምስጢር መገለጡን ነው። ምስጢረ ሥላሴ ተገልጧልና አሁንም የተሰወረብንን ምስጢር አምላካችን ለሁላችን ይግለጥልን። ሰማያት ተከፈቱ ያለው ይህንን ነው። የእግዚአብሔርም መንፈስ እግዚአብሔር መንፈስ ቅዱስ እንደ ርግብ ሲወርድ በእርሱም ላይ ሲመጣ አየ። አስተውል። ከውሃ ከወጣ በኋላ ከመጥምቀ መለኮት ከቅዱስ ዮሐንስ ከተለየ በኋላ ምክንያቱ እንዲህ ነው። የመጀመሪያው ምክንያት ውሃ ውስጥ እንዳለ መንፈስ ቅዱስ በርግብ አምሳል ቢወርድ ኖሮ ምን ይሉ ነበረ? ውሃ የሚባርክ መልአክ አንዳንዴ ከሰማይ እየወረደ ውሃውን ያናውስ ስለነበረ ውሃውን ሊባርክ ከሰማይ የወረደ መልአክ ነው እንጂ መንፈስ ቅዱስ አይደለም ባሉ ነበር። በዮሐንስ ወንጌል ምዕራፍ 5 ቁጥር 4 ጀምሮ የተመዘገበውን ታሪክ መመልከት ትችላላችሁ። በዚያ በቤተስዳ፣ በቤተ ሳሄድ፣ በምህረት ቤት፣ በመጠመቂያይቱ የተለያየ ደዌያት ያደረባቸው ሰዎች ፈውስ ሽተው ይገኙ ነበር ይላል። የእግዚአብሔር መልአክ አንዳንድ ጊዜ ከሰማይ ይወርድና መጠመቂያይቱን ያናውጽ ነበር ይላል። ሀብተ ፈውስ ያሳድርበታል። በኋላ ቀድሞ ተሽቀዳድሞ የገባና የተጠመቀ አንድ ሰው ብቻ፣ ሁለተኛ አይድንም። በዚያ ቀን በየዕለቱ አንድ ሰው ብቻ ነው ቀድሞ የገባው ከማንኛውም አይነት ደዌ ተፈውሶ ይወጣ ነበር ነው። ይሄ የተለመደ ነው፣ ያውቁታል። ስለዚህ አይ ውሃ የሚባርክ መልአክ ነው የወረደው እንጂ መንፈስ ቅዱስ አይደለም እንዳይሉ ከውሃ ከወጣ በኋላ መንፈስ ቅዱስ በርግብ አምሳል ወረደ። የመጀመሪያው ምክንያት ነው። ሁለተኛው ምክንያት ውሃ ውስጥ ሳይሆን ከውሃ ከወጣ በኋላ የወረደበት ምክንያት እንዲህ ነው። አይ ማረፊያ ያጣች ርግብ ስትበር የምታርፍበት ቦታ በውሃ ውስጥ ብታጣ እሱ ላይ ያረፈችበት እንዳይሉ ምክንያት ያቀርቡ ነበር። ስለዚህ ነው ከውሃ ከወጣ በኋላ መንፈስ ቅዱስ በርግብ አምሳል የወረደው። ከዮሐንስም ከተለየ በኋላ ነው የወረደው። ከዮሐንስ ጋር አብሮ እዛ ቆሞ እንዳለ ቢወርድ ኖሮ ለዮሐንስ ክብር ነው እንጂ የወረደው ለእርሱ አይደለም ባሉ ነበር። ለምን? እሱንማ አልተቀበሉትም እኮ። ሙሴን የሚያከብሩትን ያህል የሙሴን አምላክ ኢየሱስ ክርስቶስን አላከበሩም፣ አልተቀበሉትም። ወደ እነርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም ነው። የዮሴፍ ልጅ ብለው፣ ጋኔን ያደረበት ብለው፣ ያበደ ብለው፣ ባጋንንት አለቃ ተአምራት ያደርጋል ብለው ሰቅለው ነው የገደሉት። እሱስ ክብር ይግባውና የባህሪ አምላክ ነው። የዲያብሎስን ስራ ሊያፈርስ የተገለጠ ነው። ስራውንም አፍርሶበታል፣ ካለቅነት ሽሮታል፣ ስልጣኑንም ገፎታል፣ የሞትን መውጊያ ሰብሯል፣ የአመፃን መዝገብ ገልብጧል። ጠላት ዲያብሎስንና ሰራዊቱን ከመንገዳችን ላይ ጠርቆ አስወግዶልናል። ክብርና ምስጋና ይግባው እንጂ እሱ ባጋንንት አለቃ ተአምራት የሚያደርግ አላወቁም እነሱ። አውቀውስ ቢሆን ኖሮ የክብርን ጌታ ባልሰቀሉትም ነበር።
አንደኛ ቆሮንቶስ ምዕራፍ 2 ቁጥር 8 አውቀውስ ቢሆን አስተውለውስ ቢሆን የባህሪ አምላክ የባህሪ ጌታ የባህሪ ፈጣሪ የባህሪ መድኃኒት ኢየሱስ ክርስቶስን ሰቅለው አልገደሉም። እውነተኛውን ሰቅለው ገድለዋል፣ ሐሰተኛ ብለው ሐሰተኛው አውሬውን ከኛ ይወለዳል ብለው ይጠብቁታል። እግዚአብሔር በሱ ከመሰናከል ሁላችንንም ያድነን።
አሜን።
ጌታችን ኢየሱስ ክርስቶስ ተጠመቀ ነው ያለው። እንግዲህ ጥምቀቱን በሚገባ እንድናከብር አምላካችን እግዚአብሔር ሁላችንን ይርዳን።
አሜን።
አንድ ኃይለ ቃል ላንሳና ይበቃኛል። ቅዱስ ጳውሎስ በዕብራውያን መልእክቱ እንዲህ አድርጎ መዝግቧል። እባካችሁ አሁን በጥምቀት ጊዜ ጠዋት ያንን ለበረከት አባቶቻችን ካህናቱ ውሃውን ይባርኩትና አሐዱ አብ ቅዱስ ብለው፣ አሐዱ ወልድ ቅዱስ ብለው፣ አሐዱ ውእቱ መንፈስ ቅዱስ ብለው የቅድስት ሥላሴ ስምን ጠርተው ባርከው ጸሎት አድርሰው ያጠምቁናል፣ ይረጩናል። መልካም ነው። የልጅነት ጥምቀት አትደገምም፣ አንዲት ናት። አትበረዝ፣ አትከለስ፣ አትታደስ፣ አንዲት ናት የልጅነት ጥምቀት። ለበረከት ነው የምንጠመቀው። በየዓመቱ እኛ አንጠመቅም። ያልገባቸው ሰዎች ምን ይላሉ? እናንተ በየዓመቱ ጥምቀት ትላላችሁ። እኛ በየዓመቱ የልጅነት ጥምቀት አንጠመቅም። እርግጥ ነው ያላመኑ ያልተጠመቁ ኢአማንያን አረማውያን ካሉ ተምረው አምነው በዚህ ቀን ሊጠመቁ ይችላሉ። የተወለዱ ሕፃናት የ40 የ80 ቀን ሕፃናት ደግሞ ይጠመቃሉ። በወላጆቻቸው እቅፍ መጥተው ክርስትና ይነሳሉ፣ ይቀበላሉ። እኛ ግን በየዓመቱ የልጅነት ጥምቀት አንጠመቅም። የበረከት ጥምቀት ነው የምንጠመቀው። ያንን መታሰቢያ ነው የምናደርገው። ከዚህ ጋር ግን አፋዊ ሰውነታችንን ብቻ አይደለም መረጨት ያለበት፣ የውስጡ ልባችንን መረጨት አለበት። አሁን ይህንን ነው የምናነሳው። ቅዱስ ጳውሎስ እንደዚህ ይላል፣ ከኔ ጋር አስተውላችሁ እንድትሉ ትፈልጋለሁ። ይላል ዕብራውያን ምዕራፍ 10 ቁጥር 22 ላይ የተመዘገበ ኃይለ ቃል ነው። እስቲ እንዲህ በሉ፣ ከክፉ ሕሊና ለመንጻት በሉ። በደንብ አስረግጣችሁ በሉ፣ ከክፉ ሕሊና ለመንጻት እንበል። ከምን ለመንጻት? ከክፉ ሕሊና ለመንጻት። ወገኖቼ በጎም ቢሆን እዚህ ውስጥ ነው፣ ሕሊና ውስጥ ነው የሚታሰበው። ክፉም ቢሆን ሕሊና ውስጥ ነው የሚታሰበው። የታሰበው ነው በአንደበት የሚነገረው። የታሰበው ነው በድርጊት የሚፈጸመው። በልብ ሞልቶ ከተረፈው ነው አፍ የሚናገረው። ከክፉ ሕሊና ለመንጻት አለ። ይቀጥላል። እንቀጥል። ልባችንን ተረጭተን ይላል። ልባችንን ምን ብለን ተረጭተን፣ ልባችንን ተረጭተን፣ ውስጣችንን ተረጭተን በሚታየው በተቀደሰው ውሃ አንዱ እሱ ነው። እሱ ብቻ ግን አይደለም። በሕይወት ውሃ በእግዚአብሔር ቃል ልባችን ተነክቶ ውስጣችን ተነክቶ ማለት መረጨት ማለት ልባችን ተነክቶ ምን እናድርግ ብለን ማለት ነው። አሁንም አምላካችን እግዚአብሔር በሕይወት ውሃ በቅዱስ ቃሉ የሁላችንን ልቡና ይንካልን። ልባችን ሲነካ መለወጥ እንችላለን፣ ማፍራት እንችላለን። ልባችን ካልተነካ መለወጥ አንችልም። በአንድ ጆሮ እየሰማን በአንድ ጆሮ እናፈሳለን። የአንዳንዶቻችን ችግር አሁን ይሄ ነው። ቃሉ ይነገራል፣ ነገር ግን እናፈሷልን፣ አይገባም። የአንዳንዶቻችን ልብ ጠንክሯል፣ ደንድኗል። ቃሉን እያነጠረ ይመልሰዋል። አንዳንድ ጊዜ ሰው ተነግሮት አልሰማ ሲል ወላጆች ልጆቻቸውን አንዳንድ ጊዜ ምን ይላሉ? ለአንተስ ከመንገር ድንጋይ ላይ ውሃ ማፍሰስ ይሻላል። አንዳንድ ጊዜ አይታችሁ እንደሆነ ድንጋዮች እንኳን በብዙ ጊዜ ውሃ መንጠባጠብ ምን ይላሉ? ይፈረካከሳሉ። ድንጋይ አሁን አለት አንዳንድ ፍርክስክስ ይላል። ብዙ ጊዜ ውሃ ሲፈስበት፣ ሲወርድበት፣ ሲንጠባጠብበት እኛ ስንት ዓመት ሆነ የሕይወት ውሃ የእግዚአብሔር ቃል በልቡናችን ላይ ሲዘንብ ስንት ዓመት ሆነ? አንዳንዶቻችን ገና ልባችን አልተሰበረም፣ አልተለወጠም። አምላካችን እግዚአብሔር አሁንም በሕይወት ውሃ በቅዱስ ቃሉ የሁላችንም ልቡና ይስበርልን። የተሰበረ ልብ፣ የተዋረደ መንፈስ እግዚአብሔር ለሁላችን ይስጥ። የሚፈልገው እሱ ከመስዋዕትም በላይ የሚፈልገው እሱ ከመስዋዕት በላይ እሱን ይፈልጋል። የተሰበረ ልብ፣ የተዋረደ መንፈስ። ለዚህ ነው ይህንን ያነሳው። ልባችንን ተረጭተን አለ። ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን አለ። ሰውነታችንን በጥሩ ውሃ ምን ብለን ታጥበን ተጠምቀናል። አሁን ሰውነታችንን በጥሩ ውሃ ታጥበን ሲል እንደው ስንቆሽሽ ላብ እየፈሰሰን ወዝ እየተንጠፈጠፈ በስራ ድካም በመንገድ ብዛት በሳሙናና በውሃ ስንታጠብ የምናጠራውን ማጥራት ማለት አይደለም። ሰውነታችንንም በጥሩ ውሃ ታጥበን ማለት በጥምቀት ነው። አንዱ የኃጢአታችንን ስርየት ያገኘ ነው። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የምንለው ሁልጊዜ በሃይማኖት ያን ማለት ነው። ሌላው በንስሐ መታጠብ ነው። ታጠቡ ንጹሐንም ሁኑ ይላል። የአንዳንዶቻችን መዓዛ ተለውጧል፣ አያስጠጋም። በመንፈሳዊ አፍንጫ ስንሸተት ጣዖት ጣዖት እንሸታለን። ጠንቋይ ጠንቋይ፣ ድግምተኛ ድግምተኛ፣ መተተኛ መተተኛ፣ አስማተኛ አስማተኛ። እጅግ ያሳዝናል። አንዳንዶቻችን ዝሙት ዝሙት እንሸታለን፣ ሴሰኝነት ሴሰኝነት፣ እርኩሰት እርኩሰት፣ ነውር ነውር እንሸታለን። ይሄ መታጠብ አለበት። የአንዳንዶቻችን መዓዛ ቂም ቂም ነው። ቂም በቀለኞች ነን። ጸብ ጸብ፣ ክርክር ክርክር፣ መለያየት መለያየት፣ ጥላቻ ጥላቻ እንሸታለን። ጎጠኝነት ጎጠኝነት እንሸታለን። መታጠብ አለበት። የእድፍ ጉድፍ ቆሻሻ። የአንዳንዶቻችን ሽታ መዓዛ ስካር ስካር ነው፣ የፈቃድነት። የአንዳንዶቻችን ሽታ መዓዛ ሲጋራ ሲጋራ ነው፣ ጫት ጫት ነው፣ አሽሽ አሽሽ ነው። እንደዚህ እንሸታለን። ስካር ስካር የምንሸታለን። ተንኮል ተንኮል፣ ሐሜት ሐሜት እንሸታለን። ሰይጣናዊ ቅናት የምንሸታለን። ይሄ መዓዛችን በጥሩ ውሃ መታጠብ አለበት። አሁንም አምላካችን እግዚአብሔር ሁላችንንም ከኃጢአታችን ከበደላችን እድፍና ጉድፍ ያንጻን ይጠበን። ምን አለ ቅዱስ ዳዊት? እንደ ቸርነት እያለ ሁሌ የምንዘምረው መዝሙር ነው፣ የንስሐ መዝሙር። ከበደሌ ፈጽሞ እጠበኝ፣ ከበደሌ ፈጽሞ እጠበኝ ከኃጢአቴም አንጻኝ። እንደው ዜማውን ስለለመድን ቀለሙን ስለለመድን ብቻ እባካችሁ በአንደበታችን ብቻ አንበለው፣ ከልብ እንበለው። ቅዱስ ዳዊት ከቤርሳቤ ደርሶ በዝሙት በረከሰ ጊዜ ኦርዮንን አስገድሎ እጆቹ በንጹህ ደም በታጠቡ ጊዜ ነው ከበደሌ ፈጽሞ እጠበኝ ከኃጢአቴም አንጻኝ እያለ የዘመረው ከእንባ ጋር። እኛም ዛሬ ከበደላችን ፈጽሞ እጠበን ከኃጢአታችንም አንጻን እንበለው። ያን ጊዜ ጥምቀት ጥምቀት ነው። በእውነት በእውነት ጥምቀት ነው። ከነ ኃጢአት ከነ በደል ከነ ዝሙት ከነ ቂም ከነ በቀል ከነ ርኩሰት ከነ ነውር ከሆነ ግን ልማድ ብቻ ነው። ከዚህ መልስ አሁን ሲሰክሩ የሚያድሩ ሰዎች አሉ። አሁን በቃ ታቦቱ ገባ አይደለም፣ አሁን ጥምቀት ተመለሱ፣ ዳንኪራ የሚረግጡ ሰዎች አሉ፣ የሚያመነዝሩ ሰዎች አሉ። ይሄ የጥምቀት ትርጉሙ አይደለም። ጥምቀት በመዝሙር ተጀምሮ በዘፈን አይደለም የሚደመደመው። ጥምቀት በምስጋና ተጀምሮ አይደለም በዳንኪራ የሚጠናቀቀው። ጥምቀት በንጽህና በቅድስና ተጀምሮ በዝሙት በርኩሰት አይደለም የሚያልቀው። ጥምቀት በፍቅር በሰላም ተጀምሮ በጸብና በክርክር በድብድብ በዱላ አይደለም የሚያልቀው።
አልገባንም። አንዳንዶቻችን ልማዳውያን ነን። አሁን ከዚህ መውጣት አለብን ወገኖች፣ መለየት ያስፈልጋል። ከክፉዎች መካከል ተለዩና ውጡ ነው የሚለው የእግዚአብሔር ቃል። ተለይቶ መውጣት ያስፈልጋል። እጅግ ያሳፍራል፣ እጅግም ያሳዝናል። ንጽህናችን ቅድስናችን የጥቂት የጥቂት ሰዓታት ብቻ፣ ከዛ የምንገኘው ሌላ ቦታ ነው በስሜት። እግዚአብሔር ከዚህ ሕይወት ሁላችንን ይለየን፣ ያውጣን፣ ለሰው መሰናክል ከመሆን ያድነን። እኛ ራሳችንን ብቻ አይደለም የምንጎዳው፣ በተለይ አንዳንዶቻችን ሌላውን ጭምር ነው የምንጎዳው። ለዚህ ነው እኔ ያመጣው ሰውነታችንን በጥሩ ውሃ ታጥበን አለ በተረዳንበት እምነት በቅን ልብ እንቅረብ አለ። በተረዳንበት እምነት በቅን ልብ እንቅረብ። አምላካችን እግዚአብሔር ለሁላችንም ቅን የሆነ ልቡና ያድለን። ቅንነት ነው የጠፋው አሁን በዘመናችን። ቅን ልብ ይፈልጋል እግዚአብሔር። ቅን ልብ፣ ጠማማ ልብ አይደለም፣ ቅን ልብ። ቅንነት ካለ ሁሉ ይከናወናል። ቅንነት ካለ ሁሉ ይከናወናል። ቅን መሆን፣ ቀና ማሰብ፣ ቀና መናገር፣ ቅን ቅን የሆነውን በጎ በጎ የሆነውን ነገር መስራት። እግዚአብሔር አምላካችን ሁላችንንም ከክፉ ሕሊና ያንጻን። ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ ነው ያለው። ጥምቀትን ስናከብር እንዲናገር ልብሳችን ነጭ ነው፣ ደስ ይላል። የኔም ልብስ አሁን ነጭ ነው፣ ጸዓዳ ብርሃን ነው፣ ደስ ይላል። የስንቶቻችን ልብስ ነጭ ጻዳ ነው፣ ብርሃን ነው። አንዳንዶቻችን ውጫችን ብርሃን ነው ልብሳችን፣ ልባችን ውስጣችን ግን ጥቁር ነው፣ ጨለማ ነው። የአንዳንዶቻችን ሕይወት ገና እዛ ውስጥ ነው ያለው። አምላካችን እግዚአብሔር የጨለመውን ሕይወታችንን ለሁላችንም ያብራልን። እንደ ልብሳችን ሕይወታችንም የሚያበራ ሰዎችን የሚስብና የሚያቀርብ ለሰው መዳን ምክንያት የሚሆን ያድርግልን። ጌታችን ኢየሱስ ክርስቶስ ተጠመቀ። የሉቃስ ወንጌል ምዕራፍ 3 ቁጥር 21። ሁላችን ከውድቀታችን ተነስተን ከርኩሰታችን ተቀድሰን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችንን ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግሥቱን እንድንወርስ ስሙን እንድንቀድስ ኃያሉ እግዚአብሔር አምላካችን ይርዳን። እግዚአብሔር አምላካችን በቸርነቱ የሁላችንንም መጨረሻችንን ያሳምርልን።